በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ውድና የተከበራችሁ የቻናሌ ተከታታዮች እንደምን ሰነበታችሁ? እግዚአብሔር ይመስገን ሁሉ ሰላም ነው። ለሌሎቹም ቪዲዮ እንዲደርስ like፣ subscribe፣ share በማድረግ ቪዲዮው ለሌሎች እንዲደርስ እንድታደርጉ በአክብሮት አሳስባችኋለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ የአባታችን የአባ ቅዱስ ጎርጎርዮስ ዘኑሲስ ትረካና ባጭሩ የሰጡትን ተግሳጽ በትረካ መልክ አቀርብላችኋለሁ። ይህንን ቪዲዮ አድምጣችሁ ከጨረሳችሁ በኋላ ለሌሎቹ share ማድረጋችሁን እንዳትረሱ። ቅዱስ ጎርጎርዮስ ዘእንዚናዙ። ቅዱስ ጎርጎርዮስ የተወለደው በ325 ዓመተ ምህረት ነው። የተወለደውና ያደገው በታናሹ ኤዥያ በቀጶዶቅያ ክፍለ ሀገር ልዩ ቦታው አርያንስ በተባለ መንደር ነው። ይህም ቦታ አስቀድሞ የአባቱ የትውልድ ስፍራ ነበር። በኋለኛው ዘመን እንዚናዙ ተብሎ ተጠርቷል። ቅድስት ቤተ ክርስቲያን የቤተ ክርስቲያን ዶክተር ብላ ከሰየመቻቸው ስምንቱ ታላላቅ አባቶች መካከል አንዱ ቅዱስ ጎርጎርዮስ ዘእንዚናዙ ነው። እነዚህም አባቶች ቅዱስ አውግስጢኖስ ከ354 እስከ 430፣ ቅዱስ ጂሮም ከ347 እስከ 320፣ ቅዱስ ዮሐንስ አፈወርቅ ከ347 እስከ 420፣ ቅዱስ ባስልዮስ ዘቂሳርያ ከ330 እስከ 379፣ ቅዱስ አትናቴዎስ ዘአሌክሳንደሪያ ከ298 እስከ 373፣ ቅዱስ ቄርሎስ ዘአሌክሳንድሪያ ከ378 እስከ 444፣ ቅዱስ ቄርሎስ ከኢየሩሳሌም ከ350 እስከ 387፣ ቅዱስ ጎርጎርዮስ ዘእንዚናዙ ከ325 እስከ 389 ነበር። ቅዱስ ጎርጎርዮስ ዘእንዚናዙ ከቅዱስ ባስልዮስ ዘቂሳርያ ጋር ያላቸው ጓደኝነት እንደ ዳዊትና እንደ ዮናታን አይነት እስከ ሕይወት ፍጻሜ የደረሰ ነበር። ይህ ጎርጎርዮስ የቤተ ክርስቲያን አምድ ነበር። በረከቱ ትድረሰን፣ ጸሎቱም ትጠብቀን፣ አሜን። በመንፈሳዊ ሐዘን መኖር የኃጢአት ሥራን ሁሉ ያርቃል። አንተ ሰማይን ለኔ እንደ ጣሪያ አዘጋጅተህልኛል፣ እራመድባትም ዘንድ ምድርን አደላድለህልኛል። አንተ ባህሩን አርግተህልኛል፣ አውሬውንም ለማዳ አድርገህልኛል። ክቡርና ድንቅ ከሆኑ ስራዎችህ አንዳችም ያስቀረህብኝ ነገር የለም። እነዚህን እያሰብክ ለምስጋና ቁም። የኔን ባርነት አንተ አትፈልግም፣ እኔ ግን ያንተን ጌትነት እሻዋለሁ። መጽሐፍ ቅዱስ የነቢያትን ትንቢት ሊገልጽና ሊያብራራ የሚችለው ቀድሞውኑ መጽሐፍቱን ያጻፋቸው የጌታ መንፈስ ነውና በመንፈሰ እግዚአብሔር ሳትቃኝ መጻሕፍተ ምስጢራትን አትመርምር። የእመቤታችን ቅድስት ድንግል ማርያምን የአምላክ እናትነት በትክክል የማያምንና የማይቀበል ሁሉ ከአምላካዊ ጸጋ እድል ፈንታ ጽዋ ተርታ የለውምና እመ አምላክ ወላዲት አምላክ ብለህ እመን። ክርስቲያን ከሚለይባቸው ባህሪያት መካከል አንዱና ዋነኛው ለመታዘዝ መፍቀድ ነው። በወንጌል የተጻፈውም ራስን የመካድ ምስጢር ተፈጻሚ የሚሆነው በመታዘዝ ነው። መታዘዝ በሌለበት ትህትና የለም፣ የእግዚአብሔርን መንፈስ ፈጽሞ አይገኝም። ክርስቲያን በዚህ ዓለም በእንግድነት ሲኖር ለታናናሾቹም ለታላላቆቹም ሊታዘዝ ይገባዋል። በሃይማኖት ጥንቃቄ እንጂ ምን አለበት አይሰራም። ጥንቃቄ ፍጻሜው ሕይወት፣ ምን አለበት ደግሞ መድረሻው ሞት ነውና። ክርስትና የሚጀምረው ከተግባር እንጂ ከወሬ አይደለም። ሕይወታችን በጥቅስ ተገንዞ በጥቅስ የተቀበረ ከሕይወትና ከስራ የተለየ እንዲሆን አንፍቀድለት። ክፉ ሰው ከሆንክ መልካም ሰዎች ያደረጉልን ውለታ ፈጥነህ ትዘነጋለህ። መልካም ሰው ከሆንክ ግን ክፉ ሰዎችን ለመኮነን አትሞክርም። በእግዚአብሔር ሕያው ሆነህ እንድትኖር በእግዚአብሔር ፍቃድ ኑር። የመላስ ቀስት የራቀውን አቅርቦ የረቀቀውን አግዝፎ የማይመታው ነገር የለምና ለአንደበቴ ጠባቂ አኑር ብለህ ጸልይ። ታላላቅ ነገሮችን ለመቆጣጠር የሚፈልግ ሰው ትንንሽ ነገሮችን መቆጣጠር ይኖርበታል። ንጹሕ የሆነው የሰው ልጅ ከአምላኩ የተቀበለው በከንቱ ሊያጠፋው የማይገባው ሀብቱና ጌጡ ነው።
ንጽሕና ሰው ራሱን በመግዛቱ ምክንያት ከእግዚአብሔር የሚቀበለው ታላቅ ሀብት ነው። ጸሎት ከመስዋዕት ጋር ሲቀርብ ደስ ያሰኛል። ሰው ብቻ አይደለም በእግዚአብሔር የሚመካው፣ እግዚአብሔርም በሰው ይመካል። እግዚአብሔር በአባታችን በኢዮብ ደስተኛ ነበርና። እግዚአብሔር የሚሰጠንን ስጦታ ሁሉ ከእርሱ መሆኑን ይታወቅ ዘንድ በምስጋና ልንቀበለው ይገባል። በመስዋዕት የታጀበ ጸሎት እንደሚያስደስተው የገለጠ ራሱ እግዚአብሔር ነው። ከኢትዮጵያ ወንዞች ማዶ ያሉ ሴቶች ልጆች ቁርባኔን ያመጡልኛል ብሎ እንደተናገረ ትንቢተ ሶፎንያስ ምዕራፍ 3 ቁጥር 8። መለኮታዊና ሰማያዊ የሆኑ ነገሮች የሚነገሩ የጸሎት ሕይወትን በሚመራ ሰው ነው። ተስፋውንና ትውክልቱን ምድራዊ ነገር ላይ ያደረገ ሰው ፈጽሞ ሊረዳው አይችልም። ሰማያዊውን ነገር ተስፋን ለሚናፍቅ በሃይማኖት ለሚኖር ሰው አስረግጣችሁ ንገሩት፣ ራሳችሁንም እንዳታዝሉ። ቅዱሳት መጻሕፍትና ተፈጥሮ ስለ እግዚአብሔር እንድንረዳ መንገድ ጠቁመውናል። ነገር ግን አሉታዊ ጎን አለው። ይኸውም በራሳችን ማስተዋልና መረዳት እግዚአብሔርን በተሳሳተ መልኩ ተርጉመን መረዳታችን ነው። እግዚአብሔር ትእዛዛቱ እንዲፈጸሙ የሚፈልገው ትእዛዙ በመሆናቸው ብቻ አይደለም፣ ነፍስ ትስተካከልበት ዘንድ ነው እንጂ ስለ እርሷ ድህነት ሲል ትእዛዝን ሰጠ። እውነትን የሚቃረን ሁሉ ምንጩ ከሐሰት አባት ነው፣ እርሱም ዲያብሎስ ነው። ክፋትም ሁሉ ከዲያብሎስ ነው፣ እርሱ አስቀድሞ ከልቦናው አመንጭቷታልና። የእግዚአብሔር ቃልና ትርጉም የመንፈስ ቅዱስ ስጦታዎች ናቸው። ቅድስት የሆነች ኦርቶዶክሳዊት ቤተ ክርስቲያን እውነተኛም ልጆቿ ቅዱሳን የሆኑ የአባቶቿን ትርጓሜ የምትቀበለው በዚህ ምክንያት ነው። አንጋረ ፈላስፋ። አንጋረ ፈላስፋ የተባለው መጽሐፍ ከክርስቶስ ልደት በፊት በየዘመናቸው የተነሱ የግሪክና የሌሎችም ሀገር ፈላስፎች እንዲሁም ከክርስቶስ ልደት በኋላ በተነሱ መንፈሳውያን ሊቃውንት ከተናገሯቸው ምርጥ ምርጥ ቃላትና ምክር ተውጣጥቶ በቀድሞዎቹ የኢትዮጵያ ሊቃውንት ጋር የጽርሑን ከጽር የአረብኛውን ከአረብኛ ወደ ግዕዝ የተገለበጠ ነው። ከዛም ወደ አማርኛ ተተረጎመ። ዘመን ማለት አንተ ነህ። አንተ ሰላማዊ ስትሆን ሰላማዊ ትሆናለች። አንተ የከፋህ እንደሆነ ትከፋለች። ሚስጥርህን አንተ ታስረዋለህ። ከልብህ አውጥተህ በአፍ የተናገርከው እንደሆነ ግን አሳሪህ እሱ ይሆናል። አግኝቶ ሳለና ሲቻለው የማይበድል ሰው ፍጹም ነው። ይዋል ይደር ሳይል በጎውን ነገር ለማድረግ የሚፋጠን ሰው ብልህ አዋቂ ነው። ከብልህ ሰው ሶስት ነገሮች ይገኛሉ። አንዱ ለሰው ሁሉ ቸር አዛኝ መሆን ነው። ሁለተኛውም በዛም አነሰም በሰጡት አመስጋኝ መሆን፣ ሶስተኛው በሰው ነገር ጥልቅ ብሎ አለመግባት ናቸው። ከሁሉም ይልቅ ሶስተኛው ይበልጣል። ፍጻሜው ያማረበት ሰው እግዚአብሔር በዚህም ዓለም በወዲያኛውም ዓለም ዓለሙን ያሳምርበታል። ልበ ቅን ለሆነ ሰው እግዚአብሔር ስራውን ሁሉ ያቀናለታል፣ ያከናውንለታል። ጨለማን ከብርሃን ጋር አንድ ያደረገው ማን ነው? ተኩላን ከበግ፣ ነብርን ከፍየል፣ ላምን ከአንበሳ ያወዳጀስ ማን ነው? እንደዚህም ሁሉ ጥበብ ገንዘብን ከመውደድና ከመሰብሰብ ጋር አይስማማም። በዚህ ዓለም የሚኖሩ ሰዎች ሁሉ አኗኗሯቸው የመንገደኛ አኗኗር መሆኑን ሊያውቁ ይገባቸዋል። መንገደኛ ከገባበት አገር ወይም ቤት አድሮ ሲነጋ ተነስቶ እንደሚሄድ ሁሉ እነሱም በዚህች ዓለም በሞት ተለይተው መሄድ አለባቸውና። የማይገባ ነገር የሚናገር ሰው በገዛ ከንፈሮቹ ዕዳ ደብዳቤን ከፈጣሪ ፊት ቆሞ ያነባል። እስኪ የምትጽፈውንና የምታነበውን አስተውለው። ፈጣሪ መበደልህ ይቅርና እንዳንተ ባለ ፍጡር ላይስ እንኳ ክፉ ነገር ስትናገር አታፍርምን? ፍጻሜውን የሚያስብ ሰው ይድናል። የሰው ዋና ጠላቱ ትዕቢቱ ነው። የእውቀት ፍሬም ቁም ነገር ከኃጢአት መራቅና ነውርን በንስሐ መሰወር ነው። ስጋ እውቀት ያነሳት ናትና የወደደችውን ታደርግ ዘንድ ዝም ብለህ በማየት አታስነውራት። አዋቂ ሲሆን ራሱን አላዋቂ የሚያደርግና ይህንንም ለሌላው የሚያስተምር እሱ ፍጹም አዋቂ ነውና ጠይቁት፣ ከእርሱም ዘንድ ተማሩ። ባልንጀራውን የማያሳዝን ሰው እሱንም ማንም ማን አያሳዝነውም። የሰውንም ኃጢአት የሚሰውር የማይገልጥ የእርሱንም ኃጢአት ማንም ማንም አይገልጥበትም። ብዙ ድልብን ከሚደልብ ይልቅ እውነተኛ ወንድማማችነት ይበልጣል። ወንድሞች በሰላም ጊዜ ሽልማት፣ በጸብ ጊዜም የጸብ መሳሪያ፣ በሕይወትም እስካለ ድረስ በጎ ረዳት ናቸው።
የተባረከ ልጅ አባቱና እናቱን በሕይወታቸው ሳሉ ያመሰግናቸዋል። ከሞቱም በኋላ ተስካራቸውን በማውጣት ኃጢአታቸውን ያስተሰርይላቸዋል፣ እንዲድኑለት ያደርጋል። እነዚህን አራት ነገሮች ጠብቋቸው፦ ንጽሕና፣ ጥበብ፣ ክፉ ከመናገር አንደበትን መጠበቅና ትሕትና ናቸው። የሥጋው ፍትወት አምሮት የገዛችው የጸናችበትና ያሸነፈችው ሰው የተናቀና ወራዳ ነው። ፍትወት በሰውየው ላይ የሰለጠነች እንደሆነ ጠባዩ ልብ እንደሌላቸው እንደ እንስሶች ጠባይ ይሆናል። እግዚአብሔር አባታችን፣ ድንግል ማርያም እናታችን፣ መንግሥተ ሰማይ ርስታችን የምታሰኝና የከበረች መንፈሳዊ ኃይል ወይም እምነት ያለው ሰው እንደ መላእክት ነው። ከእርሱም ጋር ታስተካክለዋለች፣ ምድራዊ ሊሆን ሰማያዊ ታሰኘዋለችና። ነፍስም ስጋን ካላሸነፈቻት እንግዲህ ስጋ ለነፍስ መቃብር ሆነች ማለት ነው። ሀብትን ለብዙ ጊዜ እንዲኖር የሚያደርገው በቃኝ ተመስገን ማለትና አለማጉረምረም ነው። ቶሎ እንዲያልፍ የሚያደርገውም በቃኝ ብሎ አለማመስገንና አይበቃኝም ብሎ ማጉረምረም ነው። ለነፍሱ ሲል ልዩ ልዩ ፈተናንና ድካምን የሚታገስ ሰው ገነትን ይዋጃታል። ፍጹማን የሚባሉ ፍጹምም የሚያሰኙ አራት ነገሮች ማስተዋል፣ መስጠት፣ መልካም ጠባይ፣ ምኞትና ፍላጎትን ማሸነፍ ናቸው። የዚህ ዓለም ሀብት ተዘዋዋሪ ናትና ከአንተ ወደ ሌላ ሳትዛወር አስቀድመህ እግዚአብሔርን እያመሰገንክባት ተደሰትባት። ሃይማኖት ከሌለው ሹመኛና ባለጸጋ ጋር አትወዳጅ፣ አትሻረክ። የበደለህ እርሱ ሲሆን አንተን በደለኛ አድርጎ ይበቀልሃልና። የያዘው ሀብት አልበቃ ብሎት ከሚያጉረመርም ባለጸጋ ባገኘው በጥቂቱ የሚያመሰግን ድሃ ይሻላል። ለራስህ የምትጠላውን በሌላው ላይ ታደርገው ዘንድም አትውደድ። ራስህ የተደሰትክበትን ለሌላ ሲደረግ አይተህ ደስ ይበልህ። አንተ የማትወደው ለራስህ የማታደርገው ከሆነ ለሌላም አታድርገው። ክፉ ሰው ይወድቃል፣ ከወደቀም በኋላ አይነሳም። ደግ ሰው ይወድቃል፣ ነገር ግን ቢወድቅም ይነሳል፣ ተመልሶም ደግነቱ ከነበረበት ቦታ ታስቀምጠዋለች። የአባታችን የቅዱስ ጎርጎርዮስ ዘእንዚናዙ ረድኤት በረከቱ ከኔ ከኃጢአተኛውና ከመላ ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን።